ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል።
ወንድሜ እንኳን ደስ አለ፣ እንኳን ደስ አለ።
መስለኝ ነበር ድሮ ፍቅር የገራገር፣ አፌን ፈታሁ ገና ስላንተ ስናገር። ምን ቀረህ ልበል ጸጉሬንም ቆጥረሃል፣ ምን ቀረህ ልበል ጸጉሬንም ቆጥረሃል፣ ታሪኬን ቀይረህ እንደ አዲስ ፈጥረሃል። ውዴ የኔ ነህ ለነጠላ ነፍሴ ተድላን የሞላ ውዴ ላንተ።
የምር የምር የኔ ነው። ግን ከዚህ በኋላ ስራ ልሰራ ነው ማለት ነው። እኔ አላመንኩም።
ተገላገል ነው።
የምሬ ነው። እኔ አሁን ማይን ይዣት ሲሄድ ነው። ማይ ግቢ።
ወዴት ወዴት ነው? እኛስ?
የራቀን መልካም ድካም ፍቅርን ቢያጸናልን ብዬ።
ሰላም ሰላም፣ ውድና የተከበራችሁ የአቤላ ቲዩብ ቤተሰቦች እንዴት ናችሁልን? እንግዲህ ዛሬ በጣም በጣም ልባችን ደስ ብሎት ፏ ብለን በቃ ድምቅ ብለን የመጣ ነው። በጣም የሚገርም አዲስ ነገር አለ። እንግዲህ ዛሬ ይህንን ነገር እንዴት አድርገን ለአቤላ እንደምናሳየውና እንዴት አድርገን ይህንን ነገር ለሱ ይፋ እንደምናደርገው ግራ ተጋብተን ያለንበት ሁኔታ ነው ያለው። እንግዲህ ያው ከቅርብ ጊዜ በኋላ በጣም ደስ ብሎ እስኪ ሰላም በላቸው።
በጣም ደስ ብሎኛል። ሰላም ሰላም፣ የአቤላ ቲዩብ ተከታዮች፣ በጣም በቃ ደስ ምን ልበላችሁ፣ ውስጤ ሀሴት እየተሰማው ነው ያለው እና በጣም ደስ ብሎኛል። በጣም በቃ ከምላችሁ በላይ በህይወቴ በጣም የምጠብቀውን ነገር ነው አሁን እየሆነ ያለው። እንነግራችኋለን፣ ታዩታላችሁ። በጣም በቃ እኔ እንጃ ቃላት እያጠረኝ ነው።
ሰላም የአቤላ ቤተሰቦች እንዴት ናችሁ? እኔ ያለሁላችሁ ደህና ነን እኛ። እስቲ ዛሬ ያለውን ነገር በደንብ እናወራለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአቤላ
ቲዩብ ተከታዮች
ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ ደስ በሚል ቪዲዮ መተናል እና ዛሬ በጣም ሁላችንም ተደስተናል በአቤላ ቤት በኩል ማለት ነው። አንተ ምን እያረክ ነው?
ምንም ደስ ደስ ብሎኝ ነው።
እና ቤተሰብ ይሄን ቪዲዮ እስከ መጨረሻው አይታችሁ የራሳችሁንም ሀሳብ ደስተኛ መሆናችሁን ማረጋገጥ እንፈልጋለን። አቤላን ሁሌም እንደምታዩት ሁሌም ደስተኛ ነው። ግን ዛሬ ደግሞ የበለጠ ደስተኛ የሚሆንበት ነገር ተገኝቷልና ይሄን ቪዲዮ ሙሉን እያያችሁ ቤተሰብ ያልሆናችሁ ደግሞ ይሄን channel subscribe፣ like በማድረግ ደግሞ ቤተሰብ እንድትሆኑ እንጋብዛለን።
ቤተሰቦች ያው ብዙዎቻችንም እንደተናገርነው ዛሬ የአቤላ ደስታ ቀን ነው። እንግዲህ በጣም ደስ የሚለው ነገር ተገኝቷል። ያው አቤላ እንግዲህ ሰሞኑ እንደተመለከታችሁት ያው በስራ አለመኖር ምናምን ነገር አማካኝነት ትንሽ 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 depression ውስጥ የገባበት ሁኔታ ነበረና ያንን አስመልክቶ እንግዲህ ከቅርብ ጊዜ ወዲህ በጣም ጓደኝነትን እያፈሩ ያለች አንድ እህታችን ማሂ እንግዲህ ዛሬ የአቤላን ደስታ እፈልጋለሁ፣ አቤላ እንዲደሰትልኝ እፈልጋለሁ፣ አቤላ እንደዚህ እንዲከፋብኝ አልፈልግም አልፈልግም በጭራሹ በማለት እንግዲህ ያው ብዙዎቻችሁ እንደምታውቁት ኪዶም እያም እኔም የሆነ የሆነ ቦታ ላይ ተፍ ተፍ ስንልና ስራ ስንሰራ ታውቃላችሁ ብዬ አስባለሁ። አቤላ ግን ስራ አልነበራትም እና ያንን አስመልክቶ ማሂዬ እንግዲህ አንድ በቃ አሁን የማንነግራችሁ ግን በኋላ አሳይተን የምናስደስታችሁ አንድ የሚገርም ነገር ይዛለት መታለች እና አቤላ ያው ከቅርብ ጊዜ ወዲህ እየመጡለት ያለው ጓደኝነት በጣም በጣም ደስ የሚል ነው። እንግዲህ የዋህነቱን አይቶ ፈጣሪ ይመስለኛል እንግዲህ ያው ምርጥ ምርጥ ከራሳቸው አልፈው ለነሱ የሚያስቡ ጓደኞች እንትን እያሉ ያሉበት ሁኔታ ነው ያለውና ለዚህም ፈጣሪን ክብር ይመስገን እላለሁኝ። እኔ በጣም ደስ ብሎኛል። የሆነ ማውራት ራሱ በጣም በቃ ታውቃላችሁ፣ አንዳንዴ የጓደኛችሁ ደስታ እንዲህ ስታዩት የሆነ ምን አይነት ደስታ ሊደሰት እንደሚችል እኔ ሳስበው ራሱ ደስ እያለኝ ነው ያለው።
ያው ይህን ሁሉ ነገር ደግሞ ያደረገችለት እሷ በጣም ላመሰግናት እፈልጋለሁ። በጣም
እንኩኩ በላት እስኪ።
እና በጣም ደስተኛ ስለሆንኩ ነው ላመሰግናት የፈለኩት። በጣም ሲያሳስበንና ያው እዩ እንደተናገረው በጣም ሲያስጨንቀን የነበር ነገር ነው። ሶስታችንም ያው ስራ እንዳለን ይታወቃል። ግን አቤላ የሚሰራበትን መንገድ እየፈለግን ነበር። አሁን ያንን ነገር በትንሹም ቢሆን ወደ ስራ የሚገባበትን ነገር ይዛልን የመጣችው።
ቀድማ ነግራናለች። ያው አቤል ይሄንን ነገር አያውቅም። እንግዲህ ያው ስራው ምንድነው ምናምን የሚለውን ታዩታላችሁ። በጣም ደስ ብሎኛል። ለዛ ነው እሺ ቃላት እያጠረኝ የማወራችሁ በድጋሚ ማለት ነው።
እንዴት መጣልሽ? አይ እኔ እንዴት እንደመጣልሽ ነው
ሀሳቡ እስከ ዛሬ እኛም እኮ እንጨነቅበት ነበር።
ያው ለሱ ይሄን ማድረግ
እስከ ዛሬ የምር እኛም እንጨነቅ ነበር።
ቀኑን ስንጠብቅ ቀደመች።
አይ ምንም ባረግለት በቃ ያ ማለት ያው የዋህነቱን ምናምን ምናምን ስላየሁኝ ያው ስራ እንደሌለው ምናምን ስላገባኝ ስላየሁትም ያው ቢሰራ ብዬ አስቤ ነው። ትልቅ ነገር አይደለም። ያው ለሱ ከዚህም በላይ ባደርግለት ደስ ይለኛል።
እፋ አፌ ቁርጥ ይበል። አቤላዬ
እኛም እንጠብቃለን።
እና ውድ ቤተሰቦች ዛሬ በጣም የደስታ ቀን ነው። በጣም ደስ ብሎኛል። እኔም ማለት ይሄን ነገር አልጠበቅነውም። እኛም መጀመሪያ አስበነው ነበር፣ ግን ያው ቀደመችን፣ ማሂታ ቀድማናለች። ምን ተሰማህ አንተ? እስኪ?
ዋናው ስራው ነው፣ ዋናው ስራው ነው።
በቃ የሚገርም ነገር አድርጋለች። እንግዲህ ፈጣሪ እድሜ ዘመንሽን ይባርክልሽ። ከዚህ በኋላ የምትሰሪበት እድሜ ይስጥሽ፣ የምታስቢበት አይምሮሽን ያበልጽግልሽ ለማለት ነው።
እና ውድ ቤተሰቦች አሁን ወደ ስጦታው እንሂዳ። ይዘው ትመጣለህ ይዘው
ላጋጨው።
ገረ እጁ ላይ ከገባ በኋላ ታጋጨዋለህ። ቀድሞ እጁ ላይ ግባና ወንድማችን። Wow wow wow! ኧረ ኧረ ጭብጨባ የለም፣ ጭብጨባ የለም። አንተ ትሰራለህ።
ምን ሊሆን ይችላል? ምን ሊሆን ይችላል?
አስነካኝ አስነካኝ፣ ነክቼ አላውቅም። አስነካ። ውድ ቤተሰቦች እዩ ይዞ የሚመጣውን ነገር እናየዋለን። አሁን እስከዛው በትዕግስት ጠብቁን እላለሁኝ።
መንዳት እፈልጋለሁ እኔ።
ና ውረድ፣ ና ውረድ።
Yeah ሀቢቢ ጌታ አለ። ቁልፍ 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 ቁልፍ። ይሄ ቁልፍ ቤት አድርገን አሁን ለአቤላ ልንሰጠው እንደምንችል እንግዲህ ማሰብ። Yeah guys፣ እንግዲህ ቤተሰቦቼ ያው ማሂታ ተፍ ተፍ ብላ እንግዲህ ያመጣችው ባጃጅ ይሄ ነው። የተንቀለቀለ ነው። አትነካትም። እሺ ከዛሬ በኋላ ይሄንን ባጃጅ አስወርጁ አስወርጁ።
ይችላል።
እኔ አላውቅም። ናውረድ ናውረድ፣ እንዳታጋጭ። ኢት ኢት
ተጋጨ።
አልቻለውም። እንግዲህ ቤተሰቦች ይሄንን የመሰለ ባጃጅ እስኪ የኔ ጓደኞች የት አላችሁ? የት አለ ባጃጅ? ባጃጅ ባጃጅ ስጡ እያለ። Yeah እንግዲህ ቤተሰቦች የምር በጣም በጣም እኔ ምን በቃ ቃላቱን ላይ ያጠረኝ ያለበት ሁኔታ ያለው።
አላህ ይስጥልን፣ ወደ ስራ
ፈጣሪ ይስጥልን፣ እግዚአብሔር ይስጥልን። በጣም በጣም ደስ ይላል። እንግዲህ ሲያየው ምን ሊል እንደሚችል እያሰብኩት ነው። Faint መንቀሉ አይቀርም፣ faint መንቀሉ አይቀርም። እኔ ቢሸበለልስ?
የቱ ጋር የተከለው? የቱ ጋር ነው የተከለው?
ቢሸበለልስ?
ለእኔም ግዙልኝ።
ለእኔም ግዙልኝ፣ ለእኔም ግዙልኝ።
የቱ ጋር ነው የተከለው? ንገረኝ።
የምር ግን ዛሬ እኔ በቃ ተምታቶብኛል።
Faint የቱ ጋር ነው?
ደስታ ግን ይመችሽ፣ ይመችሽ፣ የምር ይመችሽ።
እስከ መቼ መንግስት?
በቃ ትለያለሽ። ነገራችን ላይ ኪዶና አዩ ይሄ እንዴት እንደመጣ አያውቁም። እርግጠኛ ነኝ ነግረሻቸዋል። ያው እንግዲህ
ነገር የለም። እኛም እንደ አቤላ ነው surprise የሆነው ሲነገረን፣ አሁን ሲነገረን ነው እኛ surprise የሆነው እና ብቻ ደስ ብሎናል።
ያው
ምንም ይሁን ምንም
እስኪ ንገረን፣ ምንድን ነው? ለምንድን ነው
እሱ ይነግራችኋል።
እና guys ያው የሚገርማችሁ ነገር እኔ አሁን ነው የምነግራችሁ። ይሄ ባጃጅ የመጣበት እንትን የሚገርም ነገር ባጃጁ ስራ አይሰራም ነበረ፣ ቤት ላይ ነበር የተቀመጠውና በጣም ብዙ ነገር አድርጋለች። ይሄ ባጃጅ ከቤት ወጥቶ ስራ እንዲሰራ በጣም ለፍታለች። ይሄ ባጃጅ like እንደ ታክሲ አይነት ነገር የሚንቀሳቀሱበት ነውና like ብዙም አይወጣም እና ለረጅም ሰዓት ነው ቤት ስልክ የሆነ ቦታ ይሄዱበታል ይመጡበታል ምናምን ነገር እና ቤተሰቡ ላይ ይሄንን brother ዋም ሁሉም በቃ አይፈቅድም ይሄ ባጃጅ እንደሚወጣ ማለት ነው ከቤት። ግን እሷ ግን ያላት sacrifice እንዳይመስል በጣም ታግላ መስራት የሚፈልግ ሰው አለ፣ የስራ ሰው የሆነ ሰው አለ እና በቃ ይሄ ባጃጅ ወጥቶ ስራ መሰራት አለበት ብላ ቤተሰብ አሳምና ባለፈው ስልክ ገዝታ ተመልክታችኋል ብዬ አስባለሁ አይደለ? ስልክ ገዝታ እንደገና የባጃጅ ላይ እንዲሰራ ደግሞ ከሀዩ ጋር አውርታ ተደራድራ፣ እኔ ራሱ በጣም ብዙ ነገር የለም ማላውቀው ነገር አለ በጣም የለም ከእኔ በስተጀርባ ራሱ የተሰሩ ግን የሆነ ጫፍ ጫፉን የሆነ የሆነ part ላይ ነግራኛለች። እና ያው እንደ ቀላል ላለማየት ነው አሁን እያወራ ያለሁት፣ ያረገችውን ነገር እንደ ቀላል ላለማሰብና እንደ ቀላል ላለማየት ነው።
በጣም ትልቅ ነገር ነው።
በእውነት በእውነት ስለ እኔ በቃ ምን ምን እንደሆነ አላውቅም። የጓደኝነት ጥግን ያየሁበት ነው በእውነት። በዚህም ያክል እንትን ይባላል የሚል ነገር
እኔ እየቀናው ነው እየቀናው ነው።
እስኪ አድርግልኝ፣ ጓደኛህ አይደለሁ?
ምንድን ነው የማይቀናበት?
እኔ ጓደኛህ አይደለሁ? አድርግልኝና እኔ
አድርግልኝ እስኪ አንተ።
እኔን ጦጣ አደረጉ።
አንተስ ጓደኛ አይደለሁ? አንተስ ጓደኛ አይደለሁ?
አይ ችግር የለውም እኮ አሁን ያንተ የአቤላ ማለት የኛ ነው፣ ያንተ ማለት የኛ፣ የኔ ማለት የእናንተ ነው አይደል? እዚህ ጋር
ፈጣሪ እንደው
ያ ኢላሂ
የሆነ ነገር ፈጣሪ ሰጥቶኝ የሆነ ዱንያ ዱቅ አድርጎልኝ እኔም እንደዚህ በመኪና ፏ የማረጋችሁ ቀን አለ ይመጣል ይመጣል ይመጣል፣ የምር ይመጣል።
አላሁ አክበር
የሆነ ዱንያ ዱቅ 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 ብሎ እንደዚህ የምንል ይመጣል።
ይታየናል።
የምሬ ነው። አንቺ ምንድን ነው ታዲያ ፏ እንደምንል ተስፋ አደርጋለሁ። እንግዲህ
አሁን የአቤላን ደስታ
ለማየት ጓጉቻለሁ። እኔ ከፊቱ ላይ ምን ሊነበብ እንደሚችል
ምን ሚል ይመስላል?
ያው ይሄንን እኮ እሱ ስለሚያየው ለዛ ብዬ እኮ ነው ትንሽ እንደምንብበት ያው ምን ያህል እንደተለፋ ምናምንም ያው እርግጠኛ ነኝ አትነግረውም። ለዛ ነው እኔ ቀደም ስናገር የነበረው ያው ትንሽ ይህም ሊይዛትም ስለሚችል ምናምን በዚሁ ቪዲዮ ምናልባት ሲያይ ይገባዋል ምን ያህል እንደተለፋበት የሚል። አቤላ ጋ ደውል። ደውል አቤጋ።
ወይ አቤላ እንዴት ነሽ brother? አማን ነው አለን አለን። የት ነህ?
አረ ደውዬለታለሁ፣ ቅድምም እየጠበቀ ነው እዩበሉ።
ደውለህ ነግረው ናሽ ና ና በቃ እዩ የነገረ ቦታ ና ቶሎ በል።
ደውዬ እየጠበቀ ነው በለው።
እየጠበቀ ነው። በጣም አስቸኳይ በአስቸኳይ ጉዳይ ነው የፈለገ። እንዲህ እንደ ሌላው ጊዜ ምናምን እንዳታረፍድ አቤል፣ በእናትህ ቶሎ በል።
ወይኔ ወንድማችን ግን ጥሩ ቦታ እንያዝ።
አፍጥነው።
ሴንትሪ ነገር ስለሆነ ጥሩ ቦታ
የሆነ ጉዝጓዝ ነገር ያስፈልገዋል።
ሳር
ሳር ምናምን ያስፈልገዋል።
እንግዲህ አቤላ
የሆነ በቃ አለ አሁን ባጃጁ የእሱ እንደሆነ ማስታወቅ የለበትም ታውቃለህ። የሆነ ካወቀ የሆነ በቃ እንዴት አልነግረውም። ለረጅም ሰዓት ዝም ብዬ ባጃጅ ገዛው ምናምን ብዬ ልበለው። ደግሞ በጣም ደስ የሚለው ነገር ይሄ ባጃጅ ሳምንቱ ሙሉ እሱ ጋር የሚቀመጥና ከዛም በኋላ ልክ የሆነ አለ አይደለ እቁብ መጣል እንዳለበት ምናምን ነገር ሁላ በጣም ብዙ ነገር ቀመማለታለች እሷ። ይህንን ነገር ትነግረዋለች አይደለ? በጣም ብዙ ነገር ነው ያታሰበለት ላቤላ ማለት ነው። እና ደውለንለታል። ያው እየዛግን ያለ ነው እስካሁን ድረስ እየመጣ አይደለም። እኔ ግን የመጨረሻ ደክሞኛል የምር በጣም ድክም ነው ያለኝ።
እንደ እየተራመደ ነው የሚመጣው። ባጃጅ ነው ብንለው ግን እንደ ነፋስ ነበር ፈጥኖ የሚመጣው። አለልና
ይላል አባቴ።
በኮንትራት ባጃጅ ነው።
ስርዓታችን ይላል።
ለውጥ ነው ኮንትራት መያዝ።
እኔ አስቸኩለህ ስጠራ ምንድን ነው ብዬ
ባጃጅ ይዤ መጣሁ ሰክሬ።
ኮንትራት ይዛችሁ ነው እንዴ?
ለውጥ ነው። ኮንትራት መያዝ ራሱ ለውጥ ነው።
ኮንትራት ራሱ ለውጥ አንድ step።
እድገት ነው።
ኧረ ካሜራ ደግሞ ምንድን ነው?
ሰላም በላቸው እባክህ።
ቤተሰቦች ቤተሰቦችን
ዝም ብለህ
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለምንድን ነው ግን የጠራችሁኝ? ምንም አውቀው ነገር
አንተ ከመጀመሩ ነው ለምንድን የጠራችሁ ማለት
ለምንድን ነው አንዴ እኛ ጠራ ጓደኞች አይደለም
እንዲህ ጅብ ብላችሁ ማይ ምን ሆነሽ ነው?
ግን እሷን በደንብ ሰላም በላት መጀመሪያ እሷን ሰላም በላት።
መላ
ግራ ገባኝ እኮ ጅብ ብላችሁ ምናምን።
እና
ሰላም ነው አገር
ሰላም
አለ አይደል?
አለሁ እኔማ።
አይ ጨቡዴ ጨቡ ቁጥር 2።
ምንድን ነው? ምን ሆናችሁ ነው?
ኧረ እኛ ምንም ምንም አልሆንም። አቡዬ ይኸውልህ ዛሬ ፏ ብዬልህ ዝም ብዬ ተናድጄ መሬት ሸጬ ቤት ገዛው። ማነው ባጃጅ ገዛው።
እና ይሄ ያንተ ባጃጅ ነው? ኧረ እባክህ እንኳን ደስ አለህ አባቴ።
ግን አመንከኝ። እኔ መሬት አለኝ። አመነኝ።
ምናልባት ከገጠር ሽጦ ብዬ እኮ ነው።
ገጠርስ መሬት አለኝ።
ዝም ብለህ ነው የምታምነው። በቃ የሚታመን ሰው
መስሪያ ቤት ይሸልሙኝ ነው።
የመስሪያ ቤት
ምንድን ነው አወዛገቦች ገዝቼ ነው መስሪያ ቤት የሸለመኝ።
አቤል ግን ምን ታደርግ ነበር አሁን ይሄን ባጃጅ ያንተ ቢሆን?
ያንተ ቤት ምን ታደርገዋለህ?
ለእኔ ቢሆን እነዳው ነበር።
ነዳቱ
በጣም ነበር የምሰራው።
እረፍት አልነበረውም።
Hard worker ነው ግን በነገራችን ላይ የምር የዛኔ
ያኔ
ያኔ hard
ታዲያ ወደ ስራ ለመግባት አትፈልግም?
እኔ በጥፊ የመታኝን አስታውሳለሁ።
ወደ ስራ ለመግባት አትፈልግም?
ኧረ እፈልጋለሁ። እሱማ ያው next ብለን ነው የሆነ ጊዜ ላይ መስራታችን አይቀርም።
ኧረ ግድ ነው ግድ ነው ግድ ነው።
የምር በቃ አቤላ ዛሬ ይሄ ነው ይሄ ነው አልልም፣ ግን በጣም ለአንተ ደስ ብሎኛል።
We are so happy።
የምሬ ነው የምሬ ነው። በቃ ደስ ብሎኛል።
ምን ተገኝቶ ነው?
እ?
ምን ተገኝቶ ምን አግኝቼ ነው?
ተሸክመን እናስገባው እንዴ?
የት የት?
እንደዚህ ይሻላል። አይሎ ጋያ ነው።
ኧረ እባክህ
ዛሬ በጣም በቃ ታውቃለህ ማሂ በጣም ለረጅም ጊዜ ስትለፋበት የነበረው ነገር እና የሆነ በቃ ያንን ነገር ለማድረግ ስትንከራተትበት የነበረው ነገር ፍሬ አፍርቷል። ጓደኛ ማሂ ማለት ነውና ላረገችው ነገር በጣም ደስ ብሎኛል።
ምን አድርጋ ነው?
ለእኔ ነው ያረገችልኝ።
Okay፣ ትላንት ለአንተ ለእኔ ደግሞ በቀደም ለ sister ስልክ ገዝታ
እሱንም አይተናል አይተናል። በቃ እኔ እንጃ ብቻ የሆነ በጣም ብዙ ነገር ደስ የሚል ነገር።
ግን የዛሬው በጣም ደስ ለዩ ያደረገችለት ነገር
በዚሁ አጋጣሚ እዩ ግን ማለት ማሂ በጣም መልካም ሰው ነች። የምር በጣም ደስ የምትል ሰው ነች።
አይተናል።
የምር እንኳንም እሷን ተዋወቅ።
እውነት ነው እውነት
ታውቃችኋለህ፣ በዚህ ሰዓት ምርጥ ምርጥ ጓደኛ አለኝ። ሩታ አለች፣ ማሂ አለች። የምር ደስ ደስ የሚል ጓደኞች
አቤላ አሪፍ አሪፍ ሰው ጓደኛ
ፈጣሪ ይመስገን።
ይመስገን ፈጣሪ የተመሰገነ ይሁን።
አሜን።
አሚን አሚን።
እና ማሂዬ ዛሬ የሆነ ነገር እያለችን ነው እና ያለችው በጣም እኔ ከቪዲዮ ታየዋለህ ብዬ አስባለሁ። ከዚህ ከተያዘው ቪዲዮ ላይ ምናልባት ታየዋለህ ብዬ አስባለሁ ምን ያህል hustle እንዳደረገች የሆነ ነገርን ለማሳካት። ያን ነገር እንግዲህ ዛሬ ለአቤላ ፈልጋችሁ አፈላልጋችሁ አምጡልኝ።
ደንግጠን ነበር እኛ ደግሞ ምን ተፈጠረ ብለን ማለት ነው።
እግዚአብሔር ምንድን ነው ግራ የምታጋቡኝ?
እኛም የሰማነው አሁን ነው። እኛም የሰማነው አሁን ነው። ምንም እንዳትጠይቀን እኛን ይኸው ጉዳይ ፈጻሚች
ግን የኛ ከዚህ በፊት የነበረን ሀሳብ ነው ውስጣችንን የነበረውን ሀሳብ ነው። እሷ በድንገት ይዛ ስትመጣ እንዴት ደስ እንዳለ
እግዚአብሔር ምን ኧረ ንገሩኝ፣ ተውዩ ንገሩኝ፣ ንገሩኝ ምንድን ነው?
ብዙ ልፋት
እኔ ለተነፍሰው ነው።
ተንፍስ።
ቆይ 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 ቆይ፣ እንዲህ በቀላሉ በቀላሉ አይነገርም።
እንዲህ በቀላሉ
ይህ ሁሉ ልፋት ተለፍቶበት
የተለፋበት ነገር አንተ ራሱ ትንሽ
ሲጀመር አንተ እኔን ማጓጓት ይመቻል፣ ማሰቃየት ይመችዋል። ንገረኝ እስኪ ቢናገር ምን ችግር አለው?
ማሂ ወደ ስራ ይላል።
አንዴ አንዴ ይሰጠው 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 ይሰጠው። የቤት ቁልፍ ነው። የቤት ቁልፍ።
የምን የቤት ቁልፍ ነው? ይሄ የቤት ቁልፍ አይደለም። የቤት
እስኪ
ይሄ ምንድን ነው?
ይሄ ሰንሰለት ነው። ይሄ ሰንሰለት ነው።
የባጃጁ ቁልፍ እኮ ነው።
ይሄ እኮ እሱ ሰንሰለት ነው። አስገባው እዚህ ጋር መጀመሪያ ታስገባለህ።
እግዚአብሔር
ንዳ አሳየን።
እስኪ ንዳው ንዳው ንዳ አስነሳ።
እስኪ እስኪ አዙር።
ኦ
ተነስቷል ተነስቷል ተነስቷል።
አስነስቷል። ክላክስ ክላክስ ክላክስ። የት ነህ? የት ነህ አንተ? ያዘው ያዘው። ዋ ዋ ልምድ ያለው አንተ ልምድ ያለው ሹፌር ነው የእውነት።
የማን ነው?
የእውነት ና ና ና ና ውረድ ና ውጣ ና ውጣ።
ና ና ውረድ።
አንተ ባጃጅን ይዘህ ሂድ፣ ባጃጅን ይዘህ ሂድ። ና ውረድ።
ልናስነዳ ነው።
ስጠው ቁልፍ ስጠው፣ ቁልፍ ስጥ፣ አስረክብ። ይዘህ ሂድ፣ ይዘህ ሂድ ባጃጅን።
ግራ የምታጋባ። እሺ ምንድን ነው ይሄ? እንድዞርና እንድመጣ ነው እንዴ መፍቻ የሰጠህ?
የምሬ ነው።
ከነዳ ስለቆየ እንድትነዳ ብለን
በቃ ያ ነው አላ ነዳ ስለቆየ ተባለ። ዛሬ አዲስ መንፈስ፣ የሹፌር መንፈስ ይረፍበት ተብሎ።
እዛ ደርሼ እንድመጣ ነው። ኧረ በጣም
በቃ ይፈንዳ።
ከራሷ
አጨብጭብ፣ አጨብጭብ፣ አጨብጭብ። ከራሷ አጨብጭብ፣ አጨብጭብ፣ አጨብጭብ።
አንተ ጋር ይቀመጥ።
ስራ እንድትሰራበት
ሜዳውም ይኸው፣ ፈረሱም ይኸው፣
ኧረ እባክህ እየቀለዳችሁ ነው።
ፈረሱም ይኸው።
እየቀለዳችሁ ነው። ኧረ ተው፣ ማይ ምን እኔ አንቺን አምንሻለሁ።
የምር
እነሱ ታያቸው prank ነው። እነሱ prank፣ አንቺ ያለመደብሽ ነገር እግዚአብሔር
አንተ ጋር
አንተ በእኛ
የምርሽን ነው።
የምራችንን ነው።
ይሄ ልጅ እኛን የሚያምነን መች ነው ግን?
ብዙ ብዙ ነገሮች ከእሷ ጋር አብራችሁ ታወራላችሁ። ስለ ነገርየው፣ ስለ ስራውም፣ ስለ አሰራሩም በምን አይነት ሁኔታ መሰራት እንዳለበትም ከእሷ ጋር ታወራላችሁ። ያው ለጊዜው ግን እንግዲህ ማሂ ተፍ ተፍ ብላ ምንም ብላ ቤት ውስጥ ባጃጅ ተሯሩጣ ደክማ ለፍታ አምታ አቤላ ይሰራበታል ብላለች።
ተሟሙታ።
የተወሰኑ ነገሮች አሉት፣ በምን አይነት መልኩ መስራት እንደምትችል ምናምን ምናምን ነገሮቹን እሷ በደንብ ታስረዳሃለች። ይሄ ነገር ግን እኛንም አስደስቶናል። አንተም ይሄ ዱንያ ነው ፏ እንደምትል ተስፋ አደርጋለሁ።
የምራችሁ ነው። እግዚአብሔርን የምራችሁ ነው።
Prank አይደለም። እግዚአብሔር prank
ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል።
ወንድሜ እንኳን ደስ አለ፣ እንኳን ደስ አለ።
መስለኝ ነበር ድሮ ፍቅር የገራገር፣ አፌን ፈታሁ ገና ስላንተ ስናገር። ምን ቀረህ ልበል ጸጉሬንም ቆጥረሃል፣ ምን ቀረህ ልበል ጸጉሬንም ቆጥረሃል፣ ታሪኬን ቀይረህ እንደ አዲስ ፈጥረሃል። ውዴ የኔ ነህ ለነጠላ ነፍሴ ተላን የሞላ ውዴ ላንተ
የምር የምር የኔ ነው። ግን ከዚህ በኋላ ስራ ልሰራ ነው ማለት ነው። እኔ አላመንኩም።
ተገላገል ነው።
የምሬ ነው። እኔ አሁን ማይን ይዣት ሲሄድ ነው። ማይ ግቢ የምር።
ወዴት ወዴት ነው? እኛስ?
የራቀን መልካም ድካም ፍቅርን ቢያጸናልን ብዬ